ብሩክና ሀይሚ ያላቸው ነገር አሁን ላይ ጥሩ እየሄደ አይደለም። ባልና ሚስት ወይም ደግሞ አብረው ከመኖር በተጨማሪ እነሱ መሆን የሚችሉ ጥሩ እህትና ወንድም ነው። ሀይሚ ጭራሽ ጭራሽ ለብሩክ አትገባውም።
ሞት ነው ለተወደደ ሰው መለያየት ሞት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ MK squad ኦች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ ቪዲዮ ተመልሼ መጥቻለሁኝ ማለት ነው። ሁላችሁም እንዴት ናችሁ? እንግዲህ ሰሞኑን በብዛት MK ወይም ሚፍታህ YouTube channel ላይ እየተለቀቀ ያለው ፕሮግራም MK Kitchen ነው። ብዙዎቻችሁም እሱን ወዳችሁታል። የእናንተ ምላሽንም እየተመለከትኩኝ ነው ማለት ነው። በቀጣይ MK Kitchen ላይ እነንትና ይቅረቡ፣ ይሄ ነገር መስተካከል አለበት ምናምን የምትሏቸውን እያንዳንዱን recommend የምታደርጓቸውን comment የምታደርጓቸውን ነገሮች እየተመለከትኩኝ ነው። እንግዲህ እሱን በተሻለ መጠን MK Kitchen ላቅ ወዳለ ትልቅ ፕሮግራም የሚሄድበትን መንገድ እንደዚሁ እሱን በመስራት ላይ ይገኛለሁኝ። በተጨማሪም ከዚህ በፊት አስተዋውቂያችሁ ነበረ። ዛሬን ሳምንት አካባቢ አንድ ቪዲዮ post ቼ ነበር። MK Trend ወይም ደግሞ MK React አይነት content አደርሳችኋለሁ ብዬ ነበር። MK Trend ማለት በተለያዩ social media ዎች ላይ መነጋገሪያ የሆኑ ወቅታዊ ጉዳዮችን እያነሳን እኔም የራሴን ሀሳብ የማጋራበት ፕሮግራም እንደሚሆኑ ነግሬያችሁ ነበር። እንግዲህ ባለፈው ሳምንት አንድ ቪዲዮ አድርሻችኋለሁ። ዛሬም በብዙዎች ዘንድ ሰሞኑን መነጋገሪያ የሆነውና ብዙዎቻችሁ ደግሞ እኔም ከነሱ ከጓደኞቼ ጋር ካለኝ ቅርበት አንጻር ሚፍታህ በዚህ ዙሪያ ምላሽ ስጥበት፣ አንተ ብታስታርቃቸው አይነት ነገር አንስታችሁልኝ ነበር። እነማን እንደሆነ already ታውቋቸዋላችሁ ብዬ ነው። የሀይሚና የብሩክ ጉዳይ ነው እና በ trend ጉዳዮች ላይ እንደዚህ ምላሽ የሚሰጥበት በተለይም ደግሞ audience ጋር ያለኝን ቁርኝነት በደንብ ከቤተሰቦቼ ጋር በደንብ ያጣምረኛል ብዬ ያሰብኩት ፕሮግራም ነው ይሄ። ምክንያቱም ከእናንተ የሚመጡ ሀሳቦችን ከእናንተ የሚመጡ ጥያቄዎችን ምላሽ የምሰጥበት ፕሮግራም ነው የሚሆነው ማለት ነው። እንግዲህ ወደ ዛሬው ወደ ገደለው ቪዲዮ ስንገባ ሰሞኑ በጣም መነጋገሪያ የሆነው የጓደኞቼን ጉዳይ ወይም ደግሞ የሀይሚና የብሩክን ጉዳይ በተመለከተ ምላሽ የምሰጥበት ፕሮግራም ነው የሚሆነው ማለት ነው። ከዚህ በፊት እኔ YouTube channel ላይ እንግዲህ የተለያዩ ፕሮግራሞችን እነሱ ጋር አድርሰናችኋል። የተለያዩ ቪዲዮዎችንም አብረን ሰርተናል። Collab ም ስናደርግ ታውቃላችሁ። በጣም ቅርብ ጓደኞቼም እንደሆነ ታውቃላችሁ። ሰሞኑን ግን የተፈጠረውን እነሱ YouTube channel ላይ እየተመለከታችሁት ያላችሁትን ነገር በተቻለ መጠን ነገሮችን ወደ መፍትሄ የሚሄዱበትን መንገድ እየሞከርን እንገኛለን። እነሱም እንደዚሁ አሁን ላይ ከዚህ በፊት ከነበረው መጀመሪያ አካባቢ maybe ቪዲዮዎችን ተመልክታችኋል በእርግጠኝነት ብዬ ስለማስብ ነው። ብሩክ በነገሮች ባለመግባባት ምክንያት ወደ ዱባይ ሂዶ ነበር። ከዛ በኋላ አሁን ላይ ደግሞ ኢትዮጵያ ላይ መጥቷል። እንግዲህ የተፈጠረውን ነገር ተመልክታችኋል። ስለዚህ መድገም መደጋገም አይጠበቅብኝም እና አሁን እኔ የመስጠት የምፈልገው ወይም ማስተላለፍ የምፈልገው መልእክት እንደኔ ብዙ ጥያቄዎች እየመጡብኝ ስለሆነ በምችለው መጠን ሀይሚም ጋር ብሩክም ጋር communicate ለማድረግ እየሞከርኩኝ ነው። Information update ላድርጋቸው ብዬ ነው። እነሱ ተነጋግረው ነገሮችን የሚፈቱበትን መንገድ እንግዲህ ለማድረግ ሞክረናል። እሱም ከዱባይ የሚመለስበትን መንገድ ፈጥረን ከዱባይ ወደ ኢትዮጵያ ተመልሶ አይታችኋል ብዬ አስባለሁ። Then ሁለቱ እያወሩ ባሉበት ሰዓትም እንደዚህ አንድ anonymous ወይም ደግሞ ስሙ የማይታወቅ አካል፣ ማን እንደሆነ እስካሁን ያላወቅነው አካል በስልክ አንድ መልእክት አስተላልፈው ነበር። ያ ነገር ደግሞ ብዙዎቻችሁን አስቆጥቷል። ሌሎች ጓደኞቼንም እነ ሀሰንንም እነ ብሩክንም አስቆጥቷል። ያ ነገር actually እኔም በበኩሌ እንደ አንድ የእነሱ ጉዳይ እንደሚመለከተኝ ሰው ያ ነገር ምንድነው የተፈጠረው፣ ማን ነው፣ ምንድነው የሚለው ነገር ጥያቄ ፈጥሮብኛል። ነገር ግን ለብሩክም ለሀይሚም ማስተላለፍ የምፈልገው መልእክት እናንተ በእያንዳንዱ እንቅስቃሴያችሁ፣ በእያንዳንዱ ሁኔታችሁ፣ በራሳችሁ ዙሪያ በምትፈጥሩት ክፍተት ሰዎች ያንን ደካማ ጎን ተጠቅመው ወደ እናንተ ሕይወት ለመግባት የሚያደርጉት ጥረትን እየተመለከትን እንገኛለን። ስለዚህ እናንተ ነገሮችን አሁንም በሰከነ መንገድ ቁጭ ብላችሁ ተነጋግራችሁ፣ ከዚህ በፊት already ስህተት ይፈጠራል like እንትና ነው ያጠፋው እንትና ነው ያጠፋው ብዬ ጀጅ ማድረግ አልፈልግም፣ ወይም ደግሞ ወደ አንዱ አካል እንትን ማለት አልፈልግም። ነገር ግን በተቻለ መጠን ሁለታችሁም ተነጋግራችሁ ነገሮችን ብትፈቱ ባይ ነኝ።
በተጨማሪ ደግሞ ትናንት አንድ ቪዲዮ ተመልክቼ ነበር። አንድ እህታችን ሲጀመር ለብሩክ የምገባው እኔ ነኝ፣ እኔ ነኝ የማገባው አይነት ነገር አይተናል። ለእሷም ምላሽ ለመስጠት audience ም like ብሩክና ሀይሚ ያላቸው ነገር አሁን ላይ ጥሩ የሄደ አይደለም። ባልና ሚስት ወይም ደግሞ አብረው ከመኖር በተጨማሪ እነሱ መሆን የሚችሉ ጥሩ እህትና ወንድም ነው የሚሉ comment ኦችንም እየተመለከትኩ ነበር። እኔ ግን እንደዛ like ማለት አልፈልግም። አሁንም ምንም አይነት ችግር ቢፈጠር በሁለቱ መካከል ሰው ነንና ሰው ስንሆን የማንሳሳትበት፣ የማንጣላበት፣ ምንም የማናደርግበት ምክንያት አይኖርም። ስለዚህ እነዛን ችግሮች በተቻለ መጠን ፈተው እነሱም አብረው የሚኖሩበት ከዚህ በፊት የምናውቃቸው ጥሩዎቹ ጥንዶች ሀይሚና ብሩክን የምንመለከትበት ጊዜ ሩቅ አይሆንም። አሁን አዲስ የመጣሽው ልጅ ስምሽን እርግጠኛ ስላልሆንኩኝ ነው። ማን ነበር? ሮዛ or something እንደዛ መሰለኝ ስሟ። እና እንደዚህ በሀይሚ side ስልክ የደወለው አካል የእነሱ ችግር ሲፈጠር መጥቶ እኔ ነኝ እንትን ምለው ሀይሚ ምናምን ብቻ የሆነ የሚያስፈራራ ምናምን አይነት ዛቻ ነገር ምናምን ተመለከትን። አሁን ደግሞ በብሩክ side ደግሞ አንድ እህታችን መጣ እኔ ነኝ ለብሩክ የምገባው፣ ሀይሚ ጭራሽ ጭራሽ ለብሩክ አትገባውም አይነት ነገርም ተመለከትኩኝ። እና አሁንም ወደፊትም ሀይሚና ብሩክ ችግሮቻችሁን እንደዚህ በራሳችሁ መፍታት ካልቻላችሁ ሌላ አካል መጥቶ የእናንተ ደስታ የማያስደስተው፣ የእናንተ ስኬት የማያስደስተው፣ የእናንተ አብሮ መሆን የማያስደስተው፣ መቼም ሰው ስንሆን በተለይ ሀበሻ ስትሆን ምቀኛ አይጠፋምና ምቀኞች መጥቶ የእናንተን ህይወት መበጥበጣቸው ስለማይቀር በተቻለ መጠን እባካችሁን አሁንም ነገሮችን በጣም ለማርገብ ሞክሩ። በተጨማሪ ደግሞ ብሩክም ሀይሚም እኔም በአካል እንግዲህ እያወራኋችሁ ነው። በተቻለ መጠን ነገሮች ተፈተው audience ም የሚረጋጋበት መንገድ እናንተም ወደ ድሮ ፍቅራችሁ የምትመለሱበትን መንገድ ለመፍጠር እንሞክር። ይህ መልእክቴ ነው። በተጨማሪ ደግሞ ለሶስተኛ ወገን ማንም ይሁን ማን ለሶስተኛ ወገን በሀይሚ side ም በብሩክ side ም ሶስተኛ ወገን ህይወታችሁ ላይ አታስገቡ። እኔ ካልሆንኩ በስተቀር ትላለህ፣ እየቀለድኩ ነው። የምር ግን የምር በህይወታችሁ ሶስተኛ ወገን ሲገባ ህይወታችሁ ይከብዳልና በተቻለ መጠን ችግሮቻችሁን እናንተ ራሳችሁ ለመፍታት ብትሞክሩ ደስ ይለኛል። የዛሬው መልእክቴ ይሄ ነው። በተጨማሪ ደግሞ የተለያየ ጥያቄ የምትጠይቁኝ audience ኦች ከእነሱ ጋር በተገናኘ ከሀይሚም ከብሩክም ጋር በተገናኘ አንተ የቅርብ ሰው ነህና እባክህን እንትን በላቸው፣ ነገሮችን የሚፈቱበትን መንገድ እባክህን አድርግ የምትሉኝ ሰዎች በምችለው መጠን like በየሰዓቱ እየመጣሁኝ እንደዚህ ያወራናቸው ነገሮች information update ማድረግ አለብኝ ብዬ ባላስብም እንደዚህ ጠቅለል አድርጌ አንድ ቀን የሚታረቁበትን ወይም ደግሞ ነገሮች ተስተካክሎ አብረው ከሆኑ በኋላ አንድ መልእክት አብረን ናችሁ የምናስተላልፍ የነበረውን progress እንዴት እንደነበር ምናምን የምናወራችሁ ይሆናል ኢንሻአላህ። በተጨማሪ እንግዲህ የዛሬው መልእክቴ ለሀይሚና ለብሩክ ችግሮቻችሁን በራሳችሁ መንገድ የምትፈቱበትን መንገድ ጣሩ ወይም ሞክሩ ነው። በተጨማሪ ደግሞ ለ audience ኦች ደግሞ እስካሁን ድረስ ያለው ነገር ሁለቱ ከዚህ በፊት ብሩክ ወደ ዱባይ ሂዶ ነበር። ሁለቱ ጋር ያለው gap ሰፍቶ ነበር። ከኢትዮጵያና ዱባይ ሆናችሁ እንግዲህ በስልክ ነው ነገሮችን። አሁን ግን ነገሮችን የሚወያዩበት የሚነጋገሩበት መንገድ ተፈጥሯል። ከዚህ በተጨማሪ ደግሞ ነገሮች በአንድ ጊዜ መቼም አይቀየሩም፣ በ step ነው እና ቀጣይ ደግሞ ሁለቱ አብረው ሆነው like ሙሉ በሙሉ ተስተካክሎ የሶስተኛ ወገንን አንሰማም ጆሮአችንን አንሰጥም ብለን ጆሮአችንን ደፍነን እነሱን ደግሞ በአንድ የምናገኝበት ወይም ደግሞ አብሮ ሆኖ የምንመለከትበት ጊዜ ሩቅ አይሆንም። እንግዲህ የዛሬ መልእክቴ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።
መለያየት ሞት ነው ለተዋደደ ሰው፣ መለያየት።